አንደበት ፖድካስት።
የአእምሮ ጤናችንን እያወከው እንደሆነ፣ እንዴት social life ኣችንን እየገደለው እንደሆነ፣ እኛን ስልኩ ላይ ባቆዩን ቁጥር እነሱ ብር እያገኙ ነው። Slot machine ካያችሁት እንዲህ የሚሽከረከር ነገር ነው። የሚሽከረከር ነገር ሁሌ loop ስላለው addiction ውስጥ ይከተናል። ዲዛይን ያደረጉት እኛን addict ለማድረግ ከሆነ እኛ ከ addiction ኑ እንዴት መውጣት እንዳለብንም ማወቅ አለብን። ቆሻሻ ነገር የምናስገባ ከሆነ የምናወጣውም ቆሻሻ ነገር ነው። እኛ እየተፎካከረን ያለ ነው ከእንቅልፍ ጋር ነው ብሏል። አንተ በተኛ ቁጥር እነሱ እየከሰሩ ነው። ስለዚህ እንዳትተኛ ነው የሚፈልጉት። በጣም ተረበሽኩ። ህይወቴን ጠላሁት። This is it፣ ይሄ ነው የኔ ህይወት። እነሱ እዛ ከ yacht ላይ እየዘለሉ attention ኣችንን በጣም ይሸረሽረዋል።
አንደበት ፖድካስት።
ሰላም እንዴት ናችሁ? ተመልሰናል በአዲስ ስቱዲዮ። ያው እዚህም እዛም ነው ያለነው፣ ሁለቱም ጋር ያለነው፣ ግን በዚህኛው ስቱዲዮ ደግሞ እስቲ ሞክረው solo ቪዲዮ ሲሆን በሚል ነው። ዛሬ የምናወራው ስለ social media ነው። Social media በጣም መወራት ያለበት ነገር ነው። ብዙ ሰው እየጎዳ ነው ብዬ ስለማምን ማለት ነው። ጥሩ side ኡንም መጥፎ side ኡንም ነው የምናወራው ስለ social media። ግን የምንጀምረው በመጥፎ side ኡ ነው። ለምን ይህን ቪዲዮ እንድሰራ ሀሳቡ መጣልኝ? እዚህ ጋር የምታዩት መጽሐፍ Digital Minimalism የሚል መጽሐፍ፣ በካል ኒውፖርት የተጻፈ መጽሐፍ፣ የዛሬ አንድ 5 ዓመት ገደማ ነው ያነበብኩት እና በጣም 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 አሁን ባለንበት ጊዜ ሊነበብ የሚገባና እንደዚህ አስፈላጊ ሆኖ አያውቅም። ይሄ መጽሐፍ ከተጻፈ ትንሽ ቆይቷል፣ ግን በቃ ወሳኝ ነው። ምክንያቱም social media እንዴት ዲዛይን እንደተደረገ፣ እንዴት የአእምሮ ጤናችንን እያወከው እንደሆነ፣ እንዴት social life ኣችንን እየገደለው እንደሆነ ብዙ ሰው አይረዳም እና የሚያነቃን መጽሐፍ ነው ብዬ ነው የማምነው። ለመንቃት ይሄ መጽሐፍ አንብቡት። እኔ አንብቤዋለሁ ደጋግሜ፣ አንድ ሁለቴ አንብቤዋለሁ፣ ሶስቴ አንብቤዋለሁ። ያው አንዳንድ ሀሳቦች እስቲ እናንሸራሽር በሚል ነው ይህን ቪዲዮ የሰራሁት። Okay፣ የምንጀምረው መጽሐፉ ላይ ምን ይላል? በ average አንድ ሰው ስልኩን 144 ጊዜ check ያደርገዋል። 144 ጊዜ ማለት እንግዲህ አስቡት፣ በጣም ብዙ ጊዜ ነው የሚያነሳው። እና በጣም ከመላመዳችን የተነሳ social media anti social life ኣችንን እየገደለው ነው፣ እየሰበረው ነው ነው የሚለው መጽሐፉ። እና minimalism ያስፈልገናል። እንደ ማንኛውም ነገር በልክ ማድረግ አለብን። ጥቅሙን ያው ሁላችንም እናውቀዋለን፣ ጥቅም አለው። ግን ጥቅሙ ወደ ጉዳት ማመዘን የለበትም የሚል ሀሳብ ነው የሚያነሳው። እና መጽሐፉ ላይ እንዴት dopamine የሚባለው ያው አእምሯችን ውስጥ የሚለቀቀው ኬሚካል ሆርሞን፣ እሱ ሆርሞን ከማንኛውም addiction እንዴት እንደማይለይ social media ስንጠቀም ያወራል። የሚያወራው ምንድን ነው? ለምሳሌ አንድ ሰው ቡና ሲጠጣ ዶፓሚን አለው፣ አልኮል ሲጠጣ ዶፓሚን አለው። እንደ ማንኛውም ሱስ ማለት ነው። Social media ም የራሱ ሱስ አለው። መጀመሪያ እሱን መቀበል አለብን። ሱስ እንዳለው ስናምን ነው ከሱሱ መውጣት የምንችለው። Addiction ኑን መቀበል አለብን ነው። Check ተደርጓል በተለያየ መንገድ በሳይንስ። ለምሳሌ አንድ ሰው addiction ውስጥ ወይንም ዶፓሚን እንዳለ የሆነ ነገር ለማወቅ ያው በ scan ያደርጉታል brain ኣችንም ማለት ነው። Brain ኣችን scan ሲደረግ ነጭ part release ያደርጋል ሁሌ ዶፓሚን ያለው ነገር። እና social media አንድ ሰውም ሲጠቀም በጣም በሚገርም ሁኔታ ዶፓሚን አለው። ያው ዶፓሚን ብዛቱ ይለያያል። የኮኬን ዶፓሚን እና የቡና ዶፓሚን አንድ አይደለም፣ በጣም ይለያያል። Addiction ኑም ስለሚለያይ ማለት ነው። Substance ኡም አንድ አይደለም። የ social media ሲታይ የራሱ addiction እና ዶፓሚን አለው። ለምሳሌ like ስናገኝ፣ የሆነ ነገር post አድርገን like ስናይ በጣም ደስ የሚል ስሜት ይፈጥርብናል። የአንደኛው addiction method ነው። ሁለተኛው post አድርገን የሆነ ሰው comment ሲያደርግልን socialize ያደረገ ይመስለናል፣ ግን ልብ ብለን ስናይ socialize እያደረገ አይደለም። ስለዛም ስለ comment section ብቻ የሚያወራውም chapter አለ። ከሁሉም በላይ መታወቅ ያለበት social media design የተደረገው እኛን addict ለማድረግ ነው። የእኛ ብቻ ጥፋት አይደለም። እኛ መንቃት አለብን፣ ይገባኛል። ግን እነሱም ዲዛይን ሲያደርጉት እኛን addict ለማድረግ ነው። እኛን ስልኩ ላይ ባቆዩን ቁጥር እነሱ ብር እያገኙ ነው። እና ይሄ መታወቅ አለበት። ማስታወቂያ run ስለሚያደርጉልን ማለት ነው። እኛ ስልኩ ላይ በቆየን ቁጥር ነው ማስታወቂያውን የምናየው። ስለዚህ everything social media ላይ ያለው ሁሉ ነገር ማወቅ ያለብን እኛን addict ለማድረግ ነው ዲዛይን የተደረገው። ብዙ YouTube ላይም ገብታችሁ ልታዩ ትችላላችሁ። Interface ኡን design ያደረጉት ሰዎች interview ተደርገዋል። ለምሳሌ ልቧን ምልክት ቀይ ለምን እንዳረጋት፣ ቀይ ምልክት ደግሞ ሲያደርግ ቀይ ምን አይነት ስሜት ይፈጥራል mind ኣችን ላይ፣ ልብ ምልክት። ከዛ like በቆጠረ ቁጥር ደግሞ የሰው ልጅ validation ይወዳል። አምሮብሃል፣ ጥሩ ነገር ነው የሰራው መባል የማይጠላ ሰው እንደሌለ ያውቃሉ። ስለዚህ የ human nature ን በደንብ አጥንተው ነው የሰሩት። ከ interface ኡ ጀምረን ነው። ለምን ለምሳሌ scroll ስናደርግ ወደ ላይ ወደ ላይ ወደ ላይ ለምን ሆነ? ለምን ያንን pattern ተጠቀሙ? በደንብ አለ research ኦች። Slot machine፣ የዓለማችን ትልቁ addictive የቁማር machine slot machine ይባላል። ሳንቲም ትከታላችሁ፣ አንድ አይነት ነገር ሲመጣ ታሸንፋላችሁ። እኔ ተጫውቼዋለሁ ቬጋስ እና በጣም addictive ነው። ያ ማሽን ከሁሉም addictive ከሆነ okay ይህን ነገር social media ላይ ለምን አናውለውም ብለው በደንብ ያዋሉት። Scroll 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 ስናደርግ like scroll፣ እነዚህ ነገሮች ሁሉ ተደማምረው ነው interface ኡ መቅለሉ፣ validation ኑ። Slot machine ካያችሁት እንዲህ የሚሽከረከር ነገር ነው። የሚሽከረከር ነገር ሁሌ loop ስላለው addiction ውስጥ ይከተናል። እና ዲዛይን በደንብ ይህንን አጥንተው ነው ሳይንቲስቶች brain ኣችንን እንዴት hijack እናድርገው ብለው ቁጭ ብለው ዲዛይን ያደረጉት ነገር ነው። ምክንያቱም ለእነሱ ቢዝነስ ነዋ። እኛን በጣም addict ለማድረግ ዲዛይን በደንብ የተደረገ ነገር መሆኑ ማወቅ አለብን። Slot machine አለ፣ validation አለ። የሰው ልጅ አምሮብሃል፣ ቆንጆ ነህ፣ እንደዚህ ነህ ሲባል filter ኦች አውቀው እንድንጠቀም ያደርጉናል። ያማረን እንዲመስለን ሳናምር። ይሄ ሁሉ ነገር ተደማምሮ ወዴት ነው የሚወስደን? ወደ addiction፣ ከሱሱ እንዳንወጣ ነው የሚያደርገን። ስለዚህ ዲዛይን የተደረገው እኛን addict እንደሚሆን መጀመሪያ መታወቅ አለበት። ነቃ ብለን ብዙ documentary ዎችም ተሰርተዋል። እዛ ላይ ማየት እንችላለን። ዲዛይን ያደረጉት እኛን addict ለማድረግ ከሆነ እኛ ከ addiction ኑ እንዴት መውጣት እንዳለብንም ማወቅ አለብን። ለምሳሌ FOMO የሚባል ሀሳብ አለ። Fear of missing out ማለት ነው። የሆነ ነገር የሚያመልጠን ይመስለናል ብዙ ጊዜ social media ስናቆም። እኔም ያው አንደኛው ተጠቂ ነኝ የዚህ ነገር። ግን እውነታው ያ ነው። የሆነ ነገር አምልጦናል። የሆነ ዜና ወደኋላ የቀረን ይመስለናል። ግን መጽሐፉ ላይ እንደሚያወራው ያመለጠን ነገር ትልቅ ከሆነ ይደርሰናል፣ አያሳስብ እሱ ነው የሚለው። ችግር የለውም። ትክክለኛ አስፈላጊ news ከሆነ፣ ዜና ከሆነ በሰውም ሆነ በሆነ መንገድ ይደርሰናል፣ ትልቅ ዜና ከሆነ። አለበለዚያ በማያስፈልግ ነገር አይምሯችንን መሙላት ነው። እንትና እንደዚህ ያደረገ፣ እንትና እንደዚህ ነው። በተለይ TikTok ላይ oh my God በጣም ነው የሚደክመው። እና ራሳችንን ከዛ ውስጥ ማውጣት አለብን ለአይምሮ ጤናችን ስንል። በደንብ research ኦች አሉ የአእምሮን ጤና እንዴት እንደሚያውክ፣ ስለሱ እንሄድበታለን። ግን fear of missing out የሚባለው ነገር ወደ joy of missing out፣ FOMO ወደ JOFO፣ JOFO መቀየር አለበት ይላል። እንደውም የሆነ ነገር ሲያመልጠን ደስ ነው ሊለን የሚገባው፣ ዝባዝንኬ news ማለት ነው። እንትናና እንትና ተጣሉ እና እንደዚህ ሆኑ፣ who cares? ከምሬ ነው የምነግራችሁ። Substance ያለው ነገር፣ ጥቅም ያለው ነገር information መሙላት ያለበት። Garbage in garbage out ይላሉ። ቆሻሻ ነገር የምናስገባ ከሆነ የምናወጣውም ቆሻሻ ነገር ነው። ስለዚህ content ስንጠቀም የምናየውን social media ስንጠቀም የምናየው content በጣም ወሳኝ ነው። ማንነታችንን affect ያደርገዋል። Subconsciously ገባና ማንነታችንን ይቀርጸዋል። የምናየውን ነው የምንሆነው፣ የምንሰማውን ነው የምንሆነው፣ ወደድንም ጠላንም። ስለዚህ በጣም ጥንቃቄ ያስፈልገዋል። እኔ አሁን አያለው አንዳንድ በጣም teenager ኦች በጣም ከልክ በላይ social media ሲጠቀሙ ቤተሰብ ምን ያህል መጥፎ እንደሆነ አልተረዳም እላለሁ። ምክንያቱም ከተረዳ ይከለክላቸው ነበራ። በጣም ህጻናቶች እና that is dangerous። አንዱ እንደውም ምን ብሏል? እኛ እየተፎካከርን የምን CEO፣ I think የ Netflix CEO ነው። እኛ እየተፎካከረን ያለ ነው ከእንቅልፍ ጋር ነው ብሏል። አንተ በተኛህ ቁጥር እነሱ እየከሰሩ ነው። ስለዚህ እንዳትተኛ ነው የሚፈልጉት። አንዳንድ ሰው social media ያቆምና Netflix binge ያደርጋል። ያው ነው፣ አልሸሹም ዞር አሉ ነው። ሁለቱም ሚዲያ ነው ቢለያይም form ኡ። እኔ ያኛውን እመርጣለሁ እውነት ለመናገር፣ ግን ያኛውንም ከልክ በላይ binge ካደረግነው ጉዳት አለው። ስለዚህ social media እንዳይሸውደን። Mental health ለምሳሌ mental health እንዴት ይነካል? ብዙ ሰው ይላል ምንም የሚያደርገኝ ነገር የለም፣ መጥፎ እኔ አሁን TikTok ስጠቀም መጥፎ ነገር ሳይ ወዲያው ነው የማሳልፈው የሚል ሰው አለ። አትሸወዱ። ምክንያቱም ስንቱን መጥፎ content filter አድርገን እንችላለን። Numb ማድረጊያ ነው፣ ከሆነ ሀሳብ ለመውጣት የምንጠቀምበት drug በሉት፣ addiction በሉት፣ እንደዛ ነው እኔ የማየው። Especially TikTok። Mental health ኣችን እንዴት ይነካዋል የሚለውን ነገር ስናወራ የመጀመሪያው በቃ ምንም የማይካደው የሰው ልጅ ራሱን compare ያደርጋል፣ ያነጻጽራል ከሌላ ሰው ጋር። ለምሳሌ እኔ ያጋጠመኝን የራሴን experience ልንገራችሁ። የሆነ ጊዜ ነው፣ ዝናብ በጣም እየዘነበ ነው፣ ክረምት ነው። Social media ካልጋዬ ላይ ከመነሳቴ በፊት እየተጠቀምኩ ነው። Scroll scroll እያደረኩ ነው እና ብዙ Instagram ነበር የምጠቀም የዛኔ አስታውሳለሁ። Instagram እየተጠቀምኩ ብዙ ጓደኞቼ በዛ ሰዓት እኛ ጋር ክረምት ነው፣ አሜሪካ ሀገር ደግሞ vacation ነው። በቃ የተለያየ ሀገር ሄደዋል። አንዳንዶቹ ማያሚ፣ አንዳንዶቹ በቃ vacation ላይ ናቸው። በጣም ደስ የሚል content ነው መርጠው post የሚያደርጉት story ላይ ምን ላይ ምን ላይ። እና አይቼ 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 ሳላስበው የኔን ህይወት ጠላሁት። ከተጠቀምኩ በኋላ እንግዲህ እኔ mature ነኝ፣ ነገሮችን analyze ማድረግ እችላለሁ፣ ማልፈልገውን content አስወግዳለሁ ምናምን የምል ሰው ነኝ። ልክ ተጠቅሜ ስወጣ ክረምት ነው እኛ ጋር፣ ጭቃው አቤት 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 እንዴት እንደተረበሽኩ እኔ ነኝ የማውቀው። በጣም ተረበሽኩ። ህይወቴን ጠላሁት። This is it፣ ይሄ ነው የኔ ህይወት። እነሱ እዛ ከ yacht ላይ እየዘለሉ ዋና ውሃ ውስጥ ይገባሉ፣ beach ዳር ይዝናናሉ፣ ኮኮናት እንደዚህ አድርገው ይጠጣሉ። ወይኔ አልኩኝ። ከዛ ወደ ራሴ ተመለስኩ። እንዴ ተረጋጋ፣ ህይወት ማለት እኮ አይደለም። የእነሱ ህይወት ያቺ ተመርጣ ተመርጣ ጥሩ ጥሩ post የምትደረገው፣ መጥፎውን experience dark side ኡ ማንም ሰው አያሳየህም። ስለዚህ አትሸወድ ብዬ ራሴን አረጋግቼ ነው ያሳለፍኩት። እና ማለት የምፈልገው ብዙ ሰው ራሱን depression ውስጥ ይከታል። በተለይ በጣም teenager ኦች ሳያስቡት የኔ ህይወት ደባሪ ነው ይላሉ። እኔ አላምርም፣ እኔ ቆንጆ አይደለሁም፣ physically ጥሩ አይደለሁም፣ መልበስ አልችልም፣ ሰው አይፈልገኝም። ራሳቸውን እያነጻጸሩ ብዙ አውቃለሁ depression ውስጥ የገቡ፣ ራሱ የጻፈልኝ ሁላ አለ። እና social media ያን ያህል toxic ነገሮች አሉት። ሁሉም ቆንጆ ነው፣ ሁሉም አሪፍ መኪና ነው የሚነዳው፣ ሁሉም ሀብታም ነው፣ ሁሉም ደስተኛ ነው። ህይወት ግን እንደዛ አይደለም። ያኛውን side ለምን አናየውም? ማን ነው የሚያሳየን? ስለዚህ የራሳችንን እየጠላን እንመጣለን። ትልቁ side ይሄ ነው። ተመርጦ ሁሉም successful survive እያደረገ ያለ ሰው ጥሩ side ኡን ያሳያችኋል። ያ ግን እውነታው አይደለም። መሸወድ የለብንም። በተለይ teenager ኦች ህይወት ያ social media ላይ የምናየው አይደለም። ሁሉም six pack የለውም። Six pack በ season ነው የሚመጣው። ሁሌ six pack on point የሆነ ሰው የለም። እኔ በማውቀው ነው የምነግራችሁ። ልክ six pack ሲኖር post ያደርግላችኋል። እኔ ለምን six pack የለኝም ትላላችሁ። ግን እውነታው አይደለም። በ season ነው። ሆዱ ተበላሽቶ ወይ ወደ ቦርጭ ሲመጣ የሚያሳያችሁ የለም። እነዚህ እንደዚህ አይነት ነገሮች ተደማምረው በቃ ህይወታችን እንድንጠላ ያደርጉናል። እንደውም ዶክተር ፊል ምን አለ የሆነ ፖድካስት ላይ እየሰማው፣ social media ማለት የኔ ህይወት ይቁም ለጊዜው እና የሰው ህይወት ልከታተል ማለት ነው አለ።
Time ኣችሁን ከዛ በቃ ቁርጥም ነው የሚያደርገው። ያው screen time ኣችሁን ብዙዎቻችሁ ስታዩት ምን ያህል እንደሚያስደነግጥ አይታችሁታል። ይህን የመሰለ ህይወት ተሰጥቶን precious የሆነ ነገር ስናባክነው ያናዳል። ሌላኛው ደግሞ በጣም እያየሁ ያለሁት ብዙ ሰው ያወቀ ይመስለዋል ሳያውቅ። ይሄ ደግሞ በጣም dangerous ነው። ቅንጭብጫቢ knowledge ሰብስቦ TikTok ላይ ወይ ምናምን ላይ ስለሆነ ነገር ሊመክር ይፈልጋል ወይ ያወቀ ይመስለዋል። ስለ ለምሳሌ ከምድርና በጨረቃ መካከል 340 ሺህ ኪሎ ሜትር ነው distance ኡ ተብሎ ወይ TikTok ላይ ካየ እሱ መጥቶ እያወራ በጣም ስለ astronomer የሆነ ይመስለዋል። በጣም ያወቀ። እንደዛ መሆን የለበትም። ይሸውደናል ማለት ነው። ቅንጭብጫቢ ነገር ሰብስበን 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 ያወቅን ይመስለናል፣ ግን አናቅም። እውነታው ሲመጣ፣ የሚያውቅ ሰው ሲመጣ እንደማናቅ እናውቃለን ማለት ነው። ልንሳሳትም እንችላለን። Information ኑ deceive ሊያደርገን ይችላል። Fake news አለ፣ ብዙ ነገር አለ። ማጣራት አንችልም። Source ኡ ጋር ሄደን መፈለግ አንችልም። Attention ኣችንን በጣም ይሸረሽረዋል። Attention deficiency disease፣ ADD፣ ADHD ብዙ ሰው አለበት በእርግጠኝነት። ስንቶቻችንን መጽሐፍ ማንበብ የምንችለው ስልካችንን ሳንነካ? ፊልም መጨረስ የምንችለው ስንቶቻችንን? ተውት እሱን፣ ከጓደኛ ጋር ማውራት የምትችለው ስንቶቻችን ነን ስልካችንን ሳንነካ? በጣም ትንሽ ነው። ስለዚህ እነዚህ ነገሮች ችግሩን ብዙ አላውራባችሁ፣ ግን ያው ለ mental health መጥፎ እንደሆነ ያው በቃ መጽሐፉን አንብቡት። ብዙ መጥፎ ነገር አለው ገና ያላወራውላችሁ። ስለዚህ እንዴት አድርገን ከዚህ መውጣት እንችላለን የሚለውን ባጭሩ እናውራው። መጀመሪያ የሚለው notification ኣችሁን አጥፉ ነው። Notification ኣችሁን አጥፍታችሁ ከዛ ትክክለኛ ስልካችሁን ሌላ ቦታ አስቀምጣችሁ ቀጥሎ ደግሞ ትክክለኛ የሆነ conversation ከሰው ጋር ማውራት፣ ስልካችሁን አስሬ check እንዳታረጉ የ compulsive የሚባለው behavior እንዳይኖራችሁ ያደርጋል። ከልምዱ ትወጣላችሁ። ቀስ እያላችሁ ነው ከሱሱ የምትወጡት፣ ቀስ ብሎ እንደገባችሁት። የመጀመሪያው notification ማጥፋት ነው። ሁለተኛ ስልካችሁን ራቅ አድርጋችሁ መንቀሳቀስ፣ walk ማድረግ፣ ማንበብ፣ ከሰው ጋር ማውራት፣ የተለያየ ነገር ማድረግ፣ አለመደንገጥ ስልካችሁ ኪሳችሁ እስከሌለ። ቀጥሎ social media አጠቃቀማችሁ መቀነስ። ብዙ በተጠቀማችሁ ቁጥር፣ ብዙ post ባደረጋችሁ ቁጥር engagement ኡን ለማየት ስለምትመለሱ እሱ loop ውስጥ ይከታችኋል ነው የሚለው። ስለዚህ በቀን አምስቴ post የምናደርግ አራቴ አንድ የምናደርግ ከሆነ መቀነስ፣ ያው screen time ኣችንን control ማድረግ፣ blocker install ማድረግ፣ ከተወሰነ ሰዓት በኋላ ማቆም። ቀጥሎ ይሄ በጣም ወሳኝ ነው። ለተወሰነ ቀን ለሳምንት break ማድረግ completely። እኔ አሁን በሳምንት አንዴ ነው የምጠቀመው። Create አደርጋለሁ content ግን አላይም። Post and ghost የሚባለው ይሰራል። Post ታደርጋላችሁ ውልቅ፣ ከቻላችሁ application ኑን delete ማድረግ። ይሄ በጣም effective ነው፣ ለእኔ ሰርቶልኛል። ቀጥሎ ወደ detox መሄድ፣ 30 ቀን መቆየት። ምንድነው እያደረገን የሚመጣው? 30 ቀን break ስናደርግ ወይንም መጠቀም ስንቀንስ application ኑን delete አድርገን ምን ያህል ሌላ ነገር ላይ focus ማድረግ እንደምንችል ያሳየናል። ቀስ እያለን የዛኔ productive ስንሆን ሌላ ነገር ላይ ከሱሱ እንወጣለን። ብዙ አይነት ቴክኒኮች አሉ። Dopamine ኣችንን baseline ኑ መመለስ ነው። በአጠቃላይ baseline ኑ መካከል ላይ እንዲሆን ማለት ነው። በጣም የወረደ ከፍ ይላል፣ ከፍ ያለ ይወርዳል። በጣም dopamine ሲበዛ ድጋሚ ደግሞ ይወርዳል። በጣም መካከል ላይ ለማድረግ መጣር ነው። በዛ መካከል productivity ያችን ሲጨምር ሌላ ነገር ላይ ይህንን እየጠላን እንመጣለን። ባጭሩ ነው። መጽሐፉ ላይ ከዚህ ብዙ ሌላ አይነት ቴክኒኮች ይናገራል። ግን ለእኔ የሰራልኝን እኔ አሁን በሳምንት አንዴ ነው የምጠቀመው። ቅድም እንደነገርኳችሁ post አደርጋለሁ፣ እጠፋለሁ። በ schedule laptop ኤ ላይ በአንዴ record ያደረኳቸው content ኦች አሉ። ከዛ በቃ ጥቅሙንም መጠቀም አለብን። በ schedule post አድርገዋለሁ። በቃ ስራዬ ላይ productive ሆናለሁ ማለት ነው። Consistently ግን እንዲህ መጠቀም በጣም dangerous ነው።
እስቲ comment ላይ ለእናንተ የሰራላችሁን ደግሞ አይነት ቴክኒክ ካለ ንገሩኝ። ስለሱ ማውራበታለሁ። እዚህ ድረስ ካያችሁት በጣም thank you። በአግባቡ እንጠቀም፣ አንጠቀም እያልኩ አይደለም። በአግባቡ እንጠቀም። Social media binge አናርግ። Addictive በጣም ነገር አለው። ሱሰኛ አንሁን የ social media። ትክክለኛ ነገር ይበልጣል። መጽሐፉ ላይ እንደውም ስለ እንትን ያወራል። Disconnect አድርገን ከራሳችን ጋር connect ማድረግ አለብን። ያንን disconnect ካላረግን ከራሳችን ጋር connect አናረግም። ማሰብ ሁላ አንችልም። Attention ኣችን ራሱ በጣም ነው የሚበታተነው። Focus ማድረግ አንችልም። በሂደት ነው የሚስተካከለው ነው የሚለው። Subscribe ማድረግ አትርሱ። እዚህ ድረስ ስላያችሁት በጣም አመሰግናለሁ። ሌላ topic ይዤ ደግሞ next week እንገናኛለን። Peace.
Andebet Podcast.